ልቤ ድው ድው፣ አይኔ ቦግ ቦግ፣ ጆሮዬ ቆም ቆም፣ ምላሴ ዝርክርክ አለብኝ ሀብሉን ሲሰጠኝ። ልብና ቁልፍ አንድ ላይ ያንጠለጠለ ሀብል ነው። አቤት ማማሩ፣ አቤት ማብረቅረቁ! ከዚያ ሁሉ ደግሞ አቤት ትርጉሙ! የልቤ ብቸኛ ቁልፍ ያለው አንቺ ጋር ብቻ ነው ለማለት ነው። ገባሽ አይደል አለኝ። እኔ ረጅም ጸጉሬን በሁለት እጆቼ ከአንገቴ ላይ እያባረርኩ እሱ ከጀርባዬ ቆሞ ልቡንና ቁልፉን ሲያንጠለጥልልኝ ሳልሞት ያረግኩ መሰለኝ። እርግ ያልኩ። አውቄያለሁ አልኩት። በጣቶቼ መሃል ያለውን ገደል ውስጥ የገባውን ባለቁልፍ ልቡን አጎንብሼ እያየው ከልቤ በቅርብ ርቀት መቀመጡን እያስተዋልኩ አውቃለሁ አልኩት እየተስለመለምኩ። ድል አድራጊነት ተሰማኝ። ፍጹም ድል አድራጊነት ተሰማኝ። አማንን መሳይ ቆንጆ፣ አማንን መሳይ ጎበዝ ወንድ ልቡን ከነ ቁልፉ እንዲሰጠኝ ማድረግ መቻሌ ኩራት ኩራት አለኝ። ይሄ ሁሉ ቁንጅና፣ ይሄ ሁሉ ጉብዝና፣ ይሄ ሁሉ ወንዳ ወንድነት የኔ አይደለም ወይ? ኩራት አይለኝም ወይ እያልኩ መዝፈን አማረኝ። መሬትን በእግሬ ጨፍልቄ፣ ፀሐይን በቀኝ እጄ፣ ጨረቃን በግራ እጄ የጨበጥኩ ያክል ድል አድራጊነት ተሰማኝ። ሳምንት አላለፈም እንጃ፣ 5 ቀንም መሙላቱን እንጃ። እዛ አስቤዛ የምናደርግበት ቤት ቲማቲም ልገዛ ስገባ የድሮ ፍቅረኛውን አገኘዋት። ስሜን ሳትና ስሟ ቤቴሌም ነው። ቤቲ በይኝ ትለኛለች ደግሞ 40 ቦታ ይበታትናትና የሆነች ቡቱቶ ነገር ቢሆንልኝ አንቺ ቡቱቶ ብላት ደስ ይለኛል። በየቦታው ከፈላ ቤት ለምን እኛ አስቤዛ የምናደርግበት ቦታ እንደምትመጣ አይገባኝም። ሰፈሯ እኮ አቧሬ ነው። አቧራ ይድፋባትና ታዲያ ነገር ፍለጋ ካልሆነ እዚህ ድረስ ለቲማቲምና ሽንኩርት ምን ፍለጋ ነው የምትመጣው? ጉርድ ሾላ ድረስ አታፍርም? እንደናፈቀችኝ ሁሉ ሳመችኝ። በእኔ በኩል ያመለጣትን ፍቅሬን ልትስም ነው? በዙሪያ ጥምጥም ከንፈሩን ልታገኝ ነው? ብነክሳት ደስ እያለኝ እሷን የምስም አስመስዬ እንደ ሳትኩት ሁሉ በዙሪያዋ ያለውን አየር ሳምኩ። እንኳን እሷን የከበበችው አየር ደስ የማይል ነገር ይሸታል። በእሺ ብዬ ወደ ቲማቲሜ ልሄድ ስል እንዴ ቆይ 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 እንዴ አለችና እጄን አፈፍ አደረገችው። እጇ እንደ ገበሬ እጅ ይሻክራል። አማንዬ ምን ሆኖ ነው ከዚች አይነት ባላገር ላይ የጣለው? ፎ ምን ሲል ነው ላይታች ሲል አብሯት የኖረው? ምን ሲል ወደዳት? መተት ብታደርግበት ነው እንጂ ቺን የሆነች ኮተታ አጣጣልኳት በልቤ። ዞሬ ሳልጨርስ ቆይ አንዴ ሀብልሽ እስቲ ሀብልሽ ልየው ብላ ልብና ቁልፍ ሀብሌን ልትጎትተው ያንን የገበሬ እጇን ስትሰድ ባላሰብኩት ፍጥነት ገፋዋት። እንዴ ምን ሆንሽ አለችኝ። ምንም እንዳትበጥሽው ነው፣ special ሀብል ነው። ሀብሌን ሁለት እጆቼን ጋሻ አስመስዬ እንደጋረድኩ መለስኩላት። ላየው እኮ ነው፣ ለምን በጥሰዋለሁ? ሳቀችብኝ። በዚያ ቢጫ ቀለም የተቀባ በሚመስል ጥርሷ ሳቀችብኝ። ነደደኝ። አማንዬ ነው የሰጠኝ። ዝም ብሎ ሀብል አይደለም። እዩ ቆይ አትንኪው፣ እዛ ሆነሽ እዩ። ልብ አለው እኮ አብሮት ደግሞ ምን እንዳለው ታውቂያለሽ? አልኳት ጠብረር ገተር ብዬ ጠጋ እያልኳት። ቁልፍ አለችኝ አፍታም ሳትቆይ። ደነገጥኩ። እንዴት አወቅሽ አልኳት ብልጭ እያለብኝ። መልስ ትሰጠኛለች ብዬ ስጠብቅ ለቢትልስነት ትንሽ የቀረው አስቀያሚ ሹራቧን በግድ ከአንገቷ ወደ ጡቶቿ እየገፋች መዝዝ አድርጋ ወጣች። የኔን ሀብል ራሱን የኔን ሀብል ባለ ልብና ባለ ቁልፉን ቆጭ ራሱን ዞር አለብኝ። ኦ በማርያም ልገምት ሲሰጥሽ ምን አለሽ? የልቤ ብቸኛ ቁልፍ ያለው አንቺ ጋር ብቻ ነው ለማለት ነው አለሽ አለችና የሚያነፍር ሳቋን ሳታቋርጥ እንጂ አዎ በምን አወቅሽ አልኳት። አንቺ ደግሞ አሪፍ መስለሽ ገና እርጥብ ነሽ ልበል፣ ለእኔም እንደዛ ብሎ ነው የሰጠኝ አለች። አማንዬ አማን ይህንን ሀብል አንቺም እንዲህ ብሎ ልክ እንደኔ ልክ እኔን እንዳለኝ ብሎሽ ነው የሰጠሽ አልኳት እየተንተባተብኩ። ሀፍረቴን ትቼ ቡቱቱ ፊቷ ላይ ላለቅስ ነበር ትንሽ የቀረኝ። ውይ የኔ እናት፣ ከኔ በፊት ላለችውም ልጅ ማን ነው ስሟ? ያቺ ሀዊ ናት ሂዊ ውሃ ይብላትና ይህንኑ ሀብል እንዲህ ብሎ ነው የሰጣት አሳይታኝ ነበር አለችኝ መሳቋን አቁማ። ሳላሳዝናት አልቀረሁም። የምንቃት እቺ ቡቱቱ፣ የምጠየፋት እቺ ቡቱቱ ለእኔ ትዘንልኝ። ወይኔ ልጅት አማንዬ፣ ይሄ አማን ቡቱቱ ለእኔ እንድታዘን የሚያደርግ ሁኔታ ውስጥ ይቀላቅለኝ፣ ይድፋው፣ ክልትው ያድርገው። ቤቲ ሳትቆይ የምትገዛውን ገዝታ ሄደች። እኔ ግን ነፍዤ ቀረው። እግሬ ከአስቤዛ ቤቱ መሬት ጋር የተለሰነ ይመስል ተገትሬ ቀረው። ከበስተኋላዬ ወደ ቤቴ የመመለስ ጉልበት አግኝቼ ስመለስ የማስበው ስለ ክስተቱ ብቻ ነበር። ለዚህ ሁሉ ሴት ቁልፉን የሚሰጥ ከሆነ ልቡን መቆለፍ ምን አስፈለገው? በርግዶ አይተወውም። የሚበረግድ ይበርግደውና ይሄ ቁሌታም የወንድ ሸርሙጣ አማን ብሎ ሰው ፕ ጆፌ አሞራ ይልቀቅበትና እያልኩ በልቤ እየተራገምኩ ነበር ወደ ቤት ያመራሁት። ስገባ አቶ አማን ሶፋው ላይ ጀብረር ብሎ ተቀምጧል። ልክ ደህና አመል እንዳለው ሰው፣ ልክ ንጹሕ ልብ እንደተሰጠው አፍቃሪ ወንድ ኮራ ዘነጥ ብሎ ሊያቅፈኝ እጆቹን ዘረጋ፣ በእቅፉ ሊያስገባኝ የእሱ እንደሆንኩ የኔ ነሽ እያለ ሊያሽኮረመመኝ ዳዳው። የቁልፉን የሀብሉን ጉዳይ በስንቷ አንገት ላይ እንዳልጠለጠለ የስንቷን አንጀት እንደቆረጠ እያሰብኩ አንከሸከሸኝ። ነገርኩት መስማቴን። ያለፈ ታሪክ ነው አለኝ። ለሁሉም ሴቶች እንዲያድርጌ ሊሆን ይችላል፣ ያንቺ ግን ይለያል። ለምን ራስሽን ከሌሎች ጋር ታነጻጽሪያለሽ? ለምን ራስሽን አትሆኚም? ስላለፈው ሳይሆን ከአሁን በኋላ ስለሚሆነው ለምን አትጨነቂም አለኝ። አቤት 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 ምላሱ፣ አቤት ጤፍ ይቆላል የሚባልለት ነው። አሳመነኝ። ከኔ በፊት ስለነበሩት ምን አገባኝ ብዬ ትውት አደረግኩኝ። ልቡ እኔ ደረት ላይ እንዳለ ቁልፉም እኔ ጋር እንዳለ ብቻ አመንኩኝ። ይሄ እምነቴ ግን ብዙ አላኖረኝም። 3 ወር ብቻ እውነቱን ለማወቅ በቃው። ከኔ በኋላም ልብና ቁልፍ የተንጠለጠለላት ሴት ቤቴ ከች አለች። ምኑ ነሽ ብላ ምን አይነት ጥያቄ ነው? የሰው ቤት መታ የሰው ባል ቀምታ ምኑ ነሽ ማለት። ፍቅረኛው ነኝ አልኳት። እኔም እንደዛው ነኝ አለች። ባንዴ ሁለት ፍቅረኞች አሉት። ባንዴ ለብዙ ሴቶች ልብና ቁልፍ የአንገት ሐብል አንጠልጥሏል። ይቺን ሴት መውቀስ አልፈለግኩም። ልክ እሷ እኔ ላይ እንዳደረገች ሁሉ እኔም ሳላቀው ብዙዎችን ቀምቻለሁ ብዬ አሰብኩ። ግን መፍትሄው ይሄንን ባለ ቁልፍ ከነ ልቡ መተው ነው። አንቅሬ ትፍት አረኩት። እፎይ አትሉም?